ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቸርነቱ ጠብቆ ለታላቁ በዓላችን ለእመቤታችን ለቅድስት ማርያም የዕርገቷና የትንሣኤዋ በዓል እንኳን በሰላም አደረሳችሁ አደረሰን። ክቡራን አድማጮቻችንና ተመልካቾቻችን፣ ዛሬ በወንጌል ሚዲያ ዝግጅታችን ይዤላችሁ የቀረብኩት ስለ አሸንዳ መንፈሳዊ ማንነትና የአሸንዳን ምስጢር በተመለከተ ዛሬ ለአድማጮችና ለተመልካቾች ለማቅረብ አስቤ አቅርቤላችኋለሁ። እስከ መጨረሻው ድረስ አብራችሁን እንድትሆኑና የወንጌል ሚዲያን share ና subscribe፣ like በማድረግ ላልደረሱት እንዲዳረስ በማድረግ የራሳችሁን ድርሻ እንድትወጡ አሳስባለሁ። እስከ መጨረሻው አብሬያችሁ የምቆየው መጋቤ ሐዲስ አክሎግ አያሌው ነኝ። ሰላም ቆይታ ይሁንልን። እንግዲህ አሸንዳ እንደሚታወቀው በሀገራችን ከእመቤታችን ቅድስት ድንግል ማርያም ዕርገትና ትንሣኤ አያይዞ ፍልሰታ ጾሙ እንዳለቀ በተለያዩ ስያሜዎችና በተለያዩ አካባቢዎች የሚከበር መሆኑ ይታወቃል። እንግዲህ አሸንዳ፣ አሸንድዬ፣ ሶለል እየተባለ ሻደይ ይባላል። የተለያዩ እንደ አካባቢው የተለያዩ መጠሪያዎች አሉት። ይህ በዓል እንደሚታወቁት በሰሜኑ የኢትዮጵያ ክፍል ከኤርትራ ጀምሮ እስከ አብዛኞቹ በትግራይና በአማራ እንዲሁም በብዙ ቦታ እንደሚከበር ይታወቃል። እንግዲህ ዛሬ በዋናነት የምናየው አሸንዳ የፖለቲካ የአይን ማረፊያ መሆኑንም የምታውቁት ነው። ከቤተ ክርስቲያን በፖለቲካ ተፈልቅቆ ወጥቶ ባህል እንዲሆንና ከመንፈሳዊነቱ እንዲነጠል የተደረገ መሆኑንም እየተገነዘብ ነው የሚገኝ ስለሆነ የቤተ ክርስቲያን በዓል መሆኑን እንድትገነዘቡ ለማድረግ ነው ይዤላችሁ የቀረብኩት። እንግዲህ አሸንዳ ምንድን ነው? ምን ማለት ነው አሸንዳ ማለት? እንዲሁ አሸንዳን የሚያከብሩት በዋናነት ደናግልና ልጃገረዶች ያላገቡ ሴቶች ናቸው። የሴቶች በዓል ለምን ሆነ የሚለውን ስናይ እንግዲህ አሸንዳ ቀጥተኛ ቃሉ ስናየው አሸንዳ ማለት ያው የግጭ አይነት የሽንኩርት የሚመስል የሳር አይነት ሲሆን ከ80 ሴንቲሜትር የማይበልጥ ያለ ዘር የሚባዛ እንደ አደይ አበባ ጊዜውን ወቅቱን ጠብቆ የሚታይ የቅጠላ ቅጠል አይነት ነው ማለት ነው አሸንዳ የሚለው። እንግዲህ አሸንዳን በተለያየ በማሸረጥ ወይም ደግሞ እንደ ሽርጥ አድርጎ በተለያዩ አሰራሮችን ተጠቅመው ሴቶች እህቶቻችን እሱን ለብሰው የተለያዩ ግጥሞችን በመግጠም የሚያከብሩት ነው ማለት ነው። ለምሳሌ ከቤተ ክርስቲያን ይሰባሰቡና እነዚህ ሕፃናት ሴቶች ተሰባስበው በአንድ ላይ ሆነው ብር አዋጥተው ወደ ቤተ ክርስቲያን ሄደው እሱን ለቤተ ክርስቲያን ይሰጡና ጸሎት ቡራኬ ተቀብለው ከዛ በኋላ በየሰፈሩ እየዞሩ የተለያዩ ገንዘቦችን፣ ሳንቲሞችን ያሰባሰቡትን የተሰጣቸውን እንደሚጠቀሙ ይታወቃል። ግን አሸንዳን ዛሬ የማሳያችሁ መንፈሳዊ ማንነት እንዳለው ማሳያ ነው ማለት ነው። እንደምታውቁት በ13 የታወቀ የጌታችን የኢየሱስ ክርስቶስ የደብረ ታቦር በዓልን በማስመልከት ቡሄ የሚባል በዓል እንዳለ ወጣቶች፣ ወንዶች የሚታዩበት የሚገለጡበት በዓልም እንዳለ እንገነዘባለን። ይሄኛው ደግሞ ሴቶች በዋናነት የሚታዩት ነው። እንግዲህ አሸንዳ ስናየው ይህ የግጫ አይነት በመጽሐፍ ቅዱስ መቼ ተመሰረተ፣ እንዴት ተጀመረ የሚባለውን ስናይ በሀገራችን ልክ እንደ አሸንዳ አይነት ቅጠል እየያዙ በበዓላት መታየት፣ በዓላትን በዚህ አይነት መንገድ ማድመቅ፣ ደስታን መግለጥ የተለመደ መሆኑ ይታወቃል። ለምሳሌ የጥምቀት ወደ በጥምቀተ ባህሩ ስንወርድ ወጣቶች ይጎዘጉዛሉ። በኤርትራ አካባቢ ደግሞ አረጋውያን ታላላቅ አባቶች ታቦቱን ሲከተሉ በእጃቸው ቅጠል ይዘው መሆኑ ይታወቃል። ከዚህ አንጻር ደግሞ በአባገዳ ባህልም ቅጠል በዋናነት ጨፌ እንግዲህ የምታውቁት ስርዓትም ሆኖ የምናየው ነገር አለ ማለት ነው። የመጽሐፍ ቅዱስ መገለጫውን ስናየው በገና ኦሪት ዘፍጥረት እንደጀመርን ገለጥ አድርገን ምዕራፍ 2ን ሳንጨርስ አዳምና ሔዋን ራቁታቸውን ሆነው እንደተፈጠሩና ጸጋቸውን ዕፀ በለሱን በልተው በቅጠሉ ምክንያት ከእግዚአብሔር ጋር ተጣልተው እግዚአብሔር ጸጋቸውን ሲገፋቸው ተፋፍረው ቅጠል እንደለበሱ ያሳየናል መጽሐፍ ቅዱስ። ይህን ያደረጉ አዳምና ሔዋን ናቸው፣ ቅጠል የለበሱ ማለት ነው። ዛሬ በዓል ማድመቂያ እናደርገዋለን እንጂ የሆነ ወቅት ላይ ይህ ቅጠል የሰው ልብስ እንደነበር እናገኛለን ማለት ነው። በሁለተኛው ደግሞ ኦሪት ዘፍጥረት እንዲሁ ምዕራፍ 8 ላይ ስናይ ደግሞ የሰው ልጅ በንፍር ውሃ በጥፋት በጠፋበት ወቅት ከዛሬ 5000 ዘመናት በፊት በምድር በተከሰተው ክስተት እግዚአብሔር ዓለምን በተጣላው ጊዜ ኖህ በመርከብ ሆኖ ቤተሰቦቹንና ራሱን ባተረፈበት ወቅት ላይ መርከቡ ውሃው መጉደሉን ለማረጋገጥ ርግቧን ልኳት ነበር ይላል። ያቺ ርግብ የቅጠል የወይራ ዘይት ቅጠል ይዛለት እንደተመለሰች ያሳያል ማለት ነው። ይህን ቅጠል ስታዩት እንግዲህ ለኖህ አንድ የሚያስተላልፈው የደስታ መልእክት አለ ማለት ነው። ምክንያቱም ውሃዎቹ እየጎደሉ ሲሄዱ ቅጠሉን ከመሸፈን አልፈዋል ማለት ነው። ያን የተገለጠ መሆኑን ለኖህ የሚያሳየው ነገር አለ ማለት ነው። ይሄ ሁለተኛው ነው። ሶስተኛውን ስናይ ደግሞ በመጽሐፍ ቅዱስ በእስራኤላውያን ባህላቸው ሁኖ ነበር በሃይማኖት ጋር የተያያዘ። ለምሳሌ አብርሃም ልጁን ይስሐቅን በወለደበት ሰዓት ዘንባባ ይዞ እግዚአብሔርን እንዳመሰገነ ተጽፏል። ይስሐቅ ደግሞ ያዕቆብን በወለደበት ሰዓት እንዲሁ ዘንባባ ይዞ ማመስገኑ፣ ሌሎቹም እስራኤላውያን ይህን ያደርጉ እንደነበር፣ እንዲያውም ሊቃነ ካህናትን፣ ነቢያትን፣ ነገስታትን ሲቀበሉ ዘንባባ ይዘው የመቀበል ባህል እንዳላቸው እንረዳለን። ጌታችን ኢየሱስ ክርስቶስም ወደ ቀራንዮ ወደ ኢየሩሳሌም በገባበት ሰዓት በአህያ ላይ ተጭኖ ሲሄድ ዘንባባ ይዘው የሰኔል ቅጠል ይዘው እንዳመሰገኑት ይህ ግልጽ ነው ማለት ነው። የተወደዳችሁ ክቡራን አድማጮቻችንና ተመልካቾቻችን፣ አሁን አብረን ያለነው ከወንጌል ሚዲያ ጋር ሲሆን እንድትረዱት የምፈልገው ቅጠሉ ዝም ብሎ በከንቱ አለመሆኑን መገንዘብ ነው። ሌላውን ደግሞ ስናይ በኦሪት ዘጸአት ላይ ያለውን ስንመለከት ምዕራፍ 2 ላይ በእስራኤል በግብፃውያን እስራኤልን ቅኝ ግዛት በሀገራቸው በራብ ምክንያት ሂደው እዛው የበዙትን እስራኤላውያንን ይገዟቸውና በጭካኔ ይመሯቸው ነበር። በዚህ ሰዓት ወንድ ወንዱ እንዲሞት ተፈርዶበት ስለነበር ሙሴን እናቱ በዚሁ በቅጠል አድርጋ ባህር ላይ እንድትጥል ተወስኖባት እንደዛ አድርገዋለች። ሙሴ በዚያ ቅጠል ተሸፍኖ ለጊዜውም ቢሆን ተጠብቆበታል። ይህም አንድ የሚያሳየው ነገር አለ ማለት ነው። እኒህን የመሳሰሉ ብዙ ታሪኮችን እናገኛለን። ይሄ አንዱ ነው። ይህንን ደግሞ ቅጠል ይዘው የሚያከብሩ ደናግል መቼ ነው የተመሰረተ የሚለውን ስናይ በዮፍታሔ መጽሐፈ መሳፍንት ላይ እናገኘዋለን። 11:15 ላይ አንብቡት። ምናልባት 8:15 ሊሆን ይችላል። ከዚህ ላይ የዮፍታሔ ልጁ እሱ ዮፍታሔ ወደ ጦርነት በሚሄድበት ሰዓት አሸንፌ ከመጣው መጀመሪያ የተቀበለኝን ለእግዚአብሔር መስዋዕት አቀርባለሁ የሚል ብፅዓት እንደነበረው ተጽፎ እናገኛለን። ነገር ግን ሲመለስ የተቀበለችው የገንዛ ልጁ ስለነበረች፣ ሴት ልጁ ያች ገና ድንግል ምንም ወንድም አታውቅ ስለነበረች እንዳዘነ ነግሯታል። እርሷም ለድንግልና የማለቅስበት ጊዜ ስጠኝና እንደፈለግከው ለእግዚአብሔር የተሳልከውን ስለት ታደርጋለህ ብላው ያን ማድረጉንና በየዓመቱ የእስራኤል ደናግል ወደ በዓል እየወጡ ያከብሩ እንደነበር ተጽፎ እናገኛለን። ለ4 ቀን ያከብሩት ነበር። እንግዲህ የእስራኤል ደናግል ቆነጃጅት በመጽሐፈ መሳፍንት መሰረት ስናይ 4 ዕለት እንግዲህ ከ16 እስከ 20 ማለት እንግዲህ ለ4 ዕለታት በተከታታይ በዚያ ተራራ እየሄዱ እንደሚያከብሩ ተጽፎ እናገኛለን። የአሸንዳ በዓልንም ስናየው ለ4 ዕለታት ቀናት የሚቆይ መሆኑ ይመሳሰላል ማለት ነው። በየዓመቱ ያስቡት ነበር የእስራኤል ደናግል ይህን በዓል ማለት ነው። በእኛ ሀገር በመጽሐፋችን ስናይ ደናግል የሚሉ በጣም ብዙ ነገሮች እናገኛለን። ደናግል የሚሉ ለምሳሌ ደናግል የሚለው ስናይ በነሐሴ 1 ጀምሮ በቅዱስ ያሬድ በሰራልን በድጓው ላይ ደናግል የሚለውን በተደጋጋሚ በጣም ይጠቅስልናል። ሊቃውንተ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያምን ፍልሰቷን ከነሐሴ 1 ጀምረን እስከ ነሐሴ 16 ባለው እንድናስብ ያደረጉበትን ስናይ ከደናግል ጋር በዓል ጋር አንድ አድርገውታል። ምስባኩ ስናየው ወንጌሉ ስናነበው ደናግል ደናግል ይላል። ለምሳሌ ደናግል አፍቃራ አፍቀራከ፣ ደናግል ወደዱህ ይላል። እናንተ የኢየሩሳሌም ቆነጃጅት፣ አዋልደ ኢየሩሳሌም የሚላቸው አሉ። በማቴዎስ ወንጌል ምዕራፍ 25 ያለውም እንዲሁ በተደጋጋሚ 10ሩ ደናግል የሚባሉ አሉ። እነዚህ ሁሉ የሚያስተላልፉልን ስለሆነ አሸንዳ የሚባለው የሚታሰብበት ወቅት ስናይ ቤተ ክርስቲያን የምትታሰብበት ነው። ለምሳሌ የጌታችን የኢየሱስ ክርስቶስን ትንሣኤ እንደጀመርን ስናከብር ቅዱሳት አንስት የሚባል አለ የምናከብረው ማለት ነው። ቅዳሜ ቅዱሳት አርብ ቤተክርስቲያን እናከብራለን። ቅዳሜ ቅዱሳት አንስት የሚባሉ አሉ። ልክ የእመቤታችን የቅድስት ድንግል ማርያምን ትንሣኤ ስናከብር ደናግልን በዋናነት የሚታሰቡ ናቸው ማለት ነው። የደናግል ክብራቸው በቅድስት ድንግል ማርያም ምክንያት የተገለጠ ስለሆነ የእነሱ ክብራቸውን ያገኙበት መሆኑን ያሳዩበታል። ይህን በመጽሐፍ ቅዱስ እንገንዘበው። ቢያንስ አራት ነገሮችን እነግራችኋለሁ። ደናግል አሸንዳ ይዘው የእመቤታችን የቅድስት ድንግል ማርያምን ዕርገት ያከብራሉ። እንዲያውም አሸንዳ ሙሴ ነው የሚሉት። አሸንዳ ሙሴ እርግፍ እንደ ቀሚሴ የሚለውን ስናይ የሙሴ አሸንዳ ሙሴ በዕፀ ጳጦስ በሐመልማልና ነበልባል በተዋህዳት እንጨት ቅድስት ድንግል ማርያምን መስሎ ማስተማሩ የሚታወቅ ነው። በኦሪት ዘጸአት ላይ በተደጋጋሚ እናገኘዋለን። የቤተ ክርስቲያን ሊቃውንት ይህን በምሳሌነት የሚወዱት ነው። ሌላው አሸንዳ ሙሴ የሚለውን ስናይ ሙሴ በዚያች ቅጠል ምክንያት እንዳይሰጥም ተደብቋል፣ ለጊዜው ተሰውሯል። አራዊት እንዳይበሉት፣ አሞራዎች እንዳይጎትቱት፣ አዞ እንዳይውጠው ለጊዜው እግዚአብሔር በዚያች ምክንያት ሰውሮታል ማለት ነው። ዓለም የዳነበት ክርስቶስ ከቅድስት ድንግል ማርያም የተወለደው እውነተኛዋ አሸንዳ ሙሴ የሚለው በዚች መስለው የሚያስተምሩበትን ስናይ አራት ነገሮችን ማሳያ እናገኛለን። ቅድስት ድንግል ማርያም በዚህ ምክንያት ከአሸንዳ ጋር ተያይዛ የምትታሰበው ለምንድን ነው ስንል የሴቶች መመኪያ በመሆኗ ነው። የሴቶች መመኪያ የሚለውን ስናይ ከተፈጥሮ ጋር ይያያዛል። ለምሳሌ በመጀመሪያ እግዚአብሔር የፈጠረው አዳምን ነው። አዳምን ከፈጠረ በኋላ ሔዋንን የፈጠራት ከአዳም ጎን አንዲትን አጥንት ወስዶ እሷን የ15 ዓመት ብላቴና አድርጎ ሰራት ነው የሚለው። በዚህ ምክንያት ከዘመናት በኋላ የሚነሱ ወንዶች ምን ይሉ ነበር? ሴቶች ከወንዶች ነው የተገኙት፣ እኛ የሁሉ መገኛ ነኝ፣ ሴቶችን እኛ ማስገኘት እንችላለን፣ ሴቶች ከኛ ይገኛሉ እንጂ እኛ ከሴቶች አይደለንም ብለው በዚህ ይመኩ ይንቀባረሩ ነበር። እግዚአብሔር በየትኛው መንገድ እንድንመካ አይፈቅድም፣ አይወድም እግዚአብሔር። ነገር ግን በዚህ ይመኩ ነበር። እግዚአብሔር ነገሩን ቀያየረውና መጀመሪያ ከሴት ከወንድ ሴት እንዲገኝ ያደረገውን ተፈጥሮ ቀይሮ ከሴት ወንድ እንዲገኝ ያደረገው። ይህን ያደረገው መቼ ነው? 5500 ዘመን ከተፈጸመ በኋላ በድንግልና ከድንግሊቱ በድንግልና ክርስቶስ ተወልዶ አሳየን። ሴት ወንድን ማስገኘት እንደምትችል ያስረዳባት በመሆኗ ሴቶች በዚህ ምክንያት ደስ ብሏቸዋል። ይህን ነገር ስለቀየረችላቸው በድንግል ማርያም ምክንያት ብዙ የሕይወት ነገሮች ስለተቀየሩ የሴቶች መመኪያ ትባላለች። አንዱ ይሄ ነው። ሁለተኛው ደግሞ የስህተት መነሻ መሆኗን ሔዋን እንገነዘባለን። ለምሳሌ ሔዋን እባብ ሂዶ ለሔዋን ነገራት። ሔዋን ደግሞ ዕፀ በለስን እንብላ አለችው፣ አዳም አበላችው ይላል። ስለዚህ ዕፀ በለስን አዳም በመብላቱም ቢጠየቅም መነሻዋ ግን እሷ እንደሆነች ተደርጎ መጻፉ የምናውቀው ነገር ነው። ምን ይላሉ ወንዶች? በእናንተ ምክንያት ነው ስህተት የመጣው ይሉ ነበር ይላል ቅዱስ ዮሐንስ አፈወርቅ በ66ኛው ድርሳኑ ላይ በሰፊው ይህን ያብራረዋል። በእናንተ ምክንያት ሞት መጣብን፣ ዕፀ በለስን አብልታችሁን በእናንተ ምክንያት ነው ሞት የመጣው፣ ሞት ያመጣችሁብን እናንተ ናችሁ ይሏቸው ነበር። ይህ ምን ያሳያል? ሕይወት የተባለው ክርስቶስ ከድንግል ማርያም ከተወለደ በኋላ ያ ወደ ገነት እንዳንገባ ይከለክለን የነበረው ሞት እንዲቀየርልን ተደረገ፣ ቀረልን ማለት ነው። በዚህ ምክንያት የሴቶች መመኪያ ሁና ትነገራለች። ሶስተኛው ከገነት መውጣት ጋር ተያይዞ ነው። ከገነት መውጣት ጋር ተያይዞ ዕፀ በለስን ከበሉ በኋላ እግዚአብሔር ለ7 ቀን ታግሶ አስወጥቷቸዋል። ከገነት የወጣንባት ምክንያቷ ሔዋን መሆኗን ቅዱስ ኤፍሬም በሐሙስ ውዳሴ ማርያሙ ላይ ወበእንተ ሔዋን ተሐጽኦ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ይላል። በሔዋን ምክንያት የገነት በር ተከለከለብን፣ ተዘጋብን ይላል። እውነት ነው፣ ተዘግቶብናል። ኋላ ግን በሔዋን ምክንያት ቢሆንም ዳግሚት ሔዋን የምትባለው ቅድስተ ቅዱሳን ድንግል ማርያም ኢየሱስ ክርስቶስን ከወለደችልን በኋላ በደሙ ክርስቶስ ከፍቶልናል። በዚህ ምክንያት ለዚህ ምክንያት ሁና በመገኘቷ የሴቶች መመኪያ ተደርጋ ትወሰዳለች። ይሄ አንዱ ሶስተኛው ነው ማለት ነው። አራተኛውን ስናየው ደግሞ በማቴዎስ ወንጌል ምዕራፍ 25 ላይ 10 ደናግል የሚባሉ አሉ። 10 ቆነጃጅት አሉ። እነዚህን በማቴዎስ ወንጌል ምዕራፍ 25 ያሉትን ስናይ ከጾታ ውጭ የሆኑ ደናግለ ይሰመያ ነፍሳቲሆሙ ለጻድቃን ይላል ቅዱስ ያሬድ። የጻድቃን ነፍሶቻቸው ደናግል ይሰኛሉ ይላል። ሴት ወንድ ሳይባሉ እነዚህ 10ሩ ደናግል የሚባሉት አምስቱ ሰነፎች፣ አምስቱ ደግሞ ልባሞች ናቸው። ልባሞች የሚባሉት ዘይቱን ከማሰሮ ጋር አሟልተው የያዙ፣ መብራቱን አሟልተው ሙሽራውን የሚጠባበቁ ናቸው። እነዚህ ድንግልናችን ታስፈጽመናለች ብለው ተስፋ የሚያደርጓት ስለሆነች የሴቶች መመኪያ ትባላለች ነው። እንግዲህ የተወደዳችሁ የወንጌል ሚዲያ ተከታታዮች፣ አድማጮች፣ ተመልካቾች ባጭሩ ይህ በዓል ምን ያሳየናል ስንል ፍጹም መንፈሳዊ ፍጹም የቤተ ክርስቲያን በዓል ነው። ስለዚህ መከበርም ያለበት የቤተ ክርስቲያኗን ስርዓት ጠብቆ ነው። ይሄ ደግሞ ማሳያዎቹን ስናይ አንደኛ የሚያከብሩት ሴቶችም ቢሆኑ ኦርቶዶክሳውያን ናቸው፣ የክርስቲያን ልጆች ናቸው። በዓሉ የሚመለከት ቤተ ክርስቲያኗን ስለሆነ ስለዚህ ይህ በዓል ከማገዝ ውጭ ጣልቃ የሚገባበት አያስፈልገውም። ቤተ ክርስቲያኗ የምታከብረው ልጆቿ የሚከብሩበት፣ የሚደምቁበት፣ ከእግዚአብሔር ጋር የሚገናኙበት፣ ስለ እመቤታችን የተለያዩ ስንኞች፣ ግጥሞች እየተዘጋጁ የሚቀርቡበትና ሴቶች እንደዚህ እንደው የነጻነት በዓል ተብሎ የንጽህናውን በዓል እንዲያውም የዝሙት በዓል ገና ጎብኚዎች ይመጣሉ እንደው ከውጩ ጋር እንመሳሰላለን ተብሎ የቤተ ክርስቲያኗ በዓል ተፈልቅቆ የግድ ወደ ሌላ ወደ ዝሙቱ ዓለም የሚሄድበት ነገር መከናወን የለበትም እና አጀንዳን አስመልክቶ በአጭሩ ይህን ይዤላችሁ ቀርብ ያለው ለወደፊትም ሌሎቻችሁ ይህንን ላልሰሙት እንዲሰሙ እንዲዳረስ ሁላችንም በጥልቀት ወደ ራሳችን እንድናስብና የተመሰረተውን የነበረውን ያለውን ሳንቀይር ሳንጨምር ሳናሳንስ ይዘን እንድንቀጥል መሆን አለብን። ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።